እንደ ሌላው አገር አይደለም። የሌላውን አገር ያው መቼም እንደ አማራ ነው። እኔን ለየት አድርገው የጎዱኝ በመሆኑ በጣም ነው የሚያሳዝነው። በጣም ነው ልባችንን የሰበሩት።
ለምን ይመስላችኋል ይህን ያቃጠሉት? ሽርጣሙ በጄኔራል ሻህ ሀሰን ከረሙ በነሸ ኑርዬ የሚመራው ሰራዊት ጁንታውን እዚህ ቦታ ላይ እንዳይገባ የመጀመሪያ ዙር ላይ ድሬ ሮቃን አልረገጠም፣ አልገባም፣ መግባት አልቻለም። ሽማግሌም ልኮ ነበር፣ እንደራደር፣ እናንተን አንፈልጋችሁም፣ አሳልፉን ብሎ ልኮባቸው ነበር። እነሱ ግን አንቀበልም፣ ኢትዮጵያ ስትፈርስ ማየት አንፈልግም፣ ኢትዮጵያ ከምትፈርስ እኛ ብንፈርስ ይሻላል ብለው ተዋግተውታል።
ጭነው ካበቁ በኋላ በዶዘር ጠርገን የእሱን ቤት ወደዛ እንጠርጋለን የሚል ሀሳብ ነበራቸው። ያው ዶዘሩ በመዘግየቱ ያው ፈጥኖ መከላከያው በመድረሱ ቤቲቱ መቼም ግድግዳው አቁማ ደርሼባታለሁ።
ውድ የወሎ ቲዩብ ተከታታዮች፣ እንግዲህ ዛሬ የምንገኘው በድሬ ሮቃ ጃራ አጆ ሜዳ ላይ ነው የምንገኘው። እንግዲህ አጆ ሜዳ ላይ እዚህ ቦታ ላይ ሁለት ከአንድ አይል ሁለት ጊዜ አድረናል። በጣም ደስ የሚል ማህበረሰብ የነበረበት አካባቢ ነው። ዛሬ ላይ ግን ስትመለከቱት ያው እንደምትመለከቱት ቤቱ በሙሉ ወድሟል፣ ንብረት በሙሉ ወድሟል። ማህበረሰቡ እዚህ በጣም ብዙ ሰው ነበር የሚኖረው። ከ13 ቤት በላይ እዚህ እንኳ ላይ እንደምትመለከቱት ወድሟል። እንግዲህ በአጠገቤ ላይ ሸኑርዬ በአጠገቤ ላይ ያሉ እዚህ ነዋሪ ናቸው። ያለውን ነገር ከሶ ትረዳላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምታዩት ነው ይሄ ቦታው ብዙ ቤት የነበረበት፣ ብዙ አባወራ የነበረበት ነው። ቤተሰቦቹን ባናውቅ በብዛት ባንቆጥራቸው 13 አባወራ ያለበት ሰፈር ነው። 13 አባወራ ያለበት ሰፈር አጆ ሜዳ በመባሉ፣ የሽርጣሞች ቦታ ነው በመባሉ የተደረገ ድርጊት ነው። ብቻ ይሄ አይደለም፣ ቁጥር 24 እንደዚህ ሆኖ የወደመበት ደረጃ ነው። ይሄ ቤት እንደምታዩት ጥቅም ውጭ ሆኗል። ቆርቆሮ ቤት ነው። ሌላው በሳት ተቃጥሏል። ሌላም ሌላም ሰፈር እንደዚህው የጥቅም ውጭ የሆነበት ነው። በይኸው ከብት የጋማ ከብትም የቀንዲ ከብትም በተለያየ ነገር አንድ ነገር ያለው ነገር አይደለም። ይሄ ሁሉ የምታዩት ከቤቱ ውጭ ንብረት የተባለ ወድመዋል ማለት ነው።
እንግዲህ ለምን ይመስላችኋል ይህን ያቃጠሉት? ሽርጣሙ በጄኔራል ሻህ ሀሰን ከረሙ በነሸ ኑርዬ የሚመራው ሰራዊት ጁንታውን እዚህ ቦታ ላይ እንዳይገባ የመጀመሪያ ዙር ላይ ድሬ ሮቃን አልረገጠም፣ አልገባም፣ መግባት አልቻለም። ሽማግሌም ልኮ ነበር፣ እንደራደር፣ እናንተን አንፈልጋችሁም፣ አሳልፉን ብሎ ልኮባቸው ነበር። እነሱ ግን አንቀበልም፣ ኢትዮጵያ ስትፈርስ ማየት አንፈልግም፣ ኢትዮጵያ ከምትፈርስ እኛ ብንፈርስ ይሻላል ብለው ተዋግተውታል። ማሳለፍ አልቻሉም። የሁለተኛው ዙር ላይ ተጠናክሮ ሲመጣ ታግለውታል። መከላከያ በውስጥ በራሳቸው ችግር ወደኋላ ሲያፈገፍግ ብቻቸውን ታግለው መቋቋም ሲያቅታቸው ወደኋላ እነሱ ማፈግፍገዋል። እሱም እስከዛሬ ብዙ ወገኔን ገለውብኛል በማለት የሚበቀለው ነገር ቢያጣ ቤታቸውን አንድዶታል። እያያችሁት ነው። ይሄ ቤት ነዷል። ስለዚህ እኛ ደግሞ ይህንን ቤት ዛሬ የነደደውን ቤት ነገ በቆርቆሮ መቀየር የኢትዮጵያን ሕዝብ በአጠቃላይ ስለሆነ እየተመለከታችሁት ነው። ዛሬ የነደደባቸውን ቤት እኛ ከጎናቸው ልንቆምላቸው ይገባናል። እዚች አንድ መንደር ላይ ናት፣ በቀበሌ ውስጥ የምትገኝ አንድ መንደር ናት። በቀጣይ ሌሎች ቦታዎች ሁሉ ድሬ ሮቃ ላይ በጣም ብዙ ቤት ነዷል፣ ብዙ ቤት ወድሟል፣ ብዙ ንብረት ተቃጥሏል። ያንን እናሳያቸዋለን በቀጣይ። እንደዚሁም ሽርጣሞቹ ሲያደርጉ የነበረውን ገድል በቦታው ላይ ያለውን ነገር ወደ እናንተ እናቀርብላችኋለን። የወሎ ቲዩብ እዚህ ድረስ መጥቶ ከዚህ በፊትም ላደረጋቸው አሁንም እያደረገው ላለው ነገር አላህ ጀዛውን ይክፈለው። ለዚህ ጉዳይ ብሎ ክፍያ ሳይቀበል ምን ሳይል የወገኔን የወንድሞቼን በተለይ የወሎ ታጋዮችን ታሪክ ለዓለም ማሳየት አለብኝ ብሎ መጥቶ ቦታው ድረስ ጦርነት ባለበት ሰዓትም መሳሪያ የጮኸበት እዛው ድረስ መጥቶ አሁንም ከወገኖቹ ከማንም ሚዲያ በፊት እዚህ ድረስ መጥቶ እየሰራን ያለው ከሱ ጋር አብሮ የማይለየውም ወንድማችን ማሜ ቲዩብም አላህ እድሜውን ያስረዝማቸው። እነዚህ ልጆች ዱዓ አድርጉላቸው። ጄኔራል ሻህ ሀሰን ከረሙ እንግዲህ ጁንታዎችን ባለመደራደር ኢትዮጵያ እንዳትፈርስ ሲታገል በመኖሩ ድሬ ሮቃ መጀመሪያም አልተደፈረችም። በሁለተኛው ዙር ላይ እንኳ ቢደፍሩ እነሱን ለመበቀል በቀበሌው ደረጃ ብዙ ቤቶች ወድመዋል። እስቲ ከሻህ ሀሰን ከረሙ ወይም ከጄኔራል ሻህ ሀሰን ከረሙ ብትረዱ።
ይሄ የምታዩት ይሄ የተቃጠለ ቤት ያው የምታዩት ነው። ያው ትላልቅ ቤት ነው። ያው በገጠር እንግዲህ ትልቅ ቤት የሚባለው ይሄን ነው። ከዚህም የሚበልጥ ቤት በቀበሌውም ላይ የለም። ብዙ ቤቶች ናቸው የምታዩቸው። ከ10 ጎጆዎች ቀርቶ ትላልቅ ትላልቅ የምንላቸው ቤቶች ከ10 በላይ ናቸው። ይህን ቤት አሁን ብዙ ንብረት እንደያዘ ነው።
ይህን ያህል ተብሎ የቤት ንብረትን መቼም ባልተቤቱና አላህ ነው የሚያውቀው። ያው እንደያዘ ሁሉም ያው መኸር ነው ደግሞ የተሰበሰበውን እህል እንዲያለ ነው የተበላው። የአመት ቀለቡም ማለት ነው። ገበሬው ከአመት ቀለቤም ተርፎኝ ለሌላ እሆናለሁኝ የሚሎ የሚመኝበት ገንዘብ ነው አብሮ የተበላው። ይህን ሊሆን የቻለው ምንድን ነው? ያው በቀበሌው ላይ ደግሞ ለየትም ብሎ ደግሞ እዚህ ትንሽን የምኖርባት ቀበሌና ወይም የኔ ዘመዶች የሆኑ በመሆኑ ነው። ስለዚህ ያው ወደፊትም ለመግባት ብዙ ያስቸገራቸው ቀበሌ ስለሆነ እኔንም ለመደራደር ብዙ ጊዜ በገንዘብም ለማታለል የሞከሩበት ጊዜ ነበረ። በዛም አልበገራቸው ስል በጣም ትኩረት ያደረጉት ከኔ ቀበሌ ላይ ነው። ይህም ብቻ ሳይሆን ደግሞ በሌላም ቀበሌ በሌላም መንደር ማለት ነው ብዙ መንደሮችን እንደኔ ቀበሌ እኔ የማስተዳደረው ቀበሌ የተረፉት እንደው ከ30ና ከ40 የበለጡ ቤቶች ተርፈው ካልሆነ በስተቀር እንጂ በሙሉ ወድመዋል ነው የምለው። እንደኔ በሙሉ ወድመዋል። ንብረቱ እንዳለ ወድመዋል። በሬው ታርዷል። የሚጠምደው በሬ የለም። ፍየል የሚባል ነገር የለም። ሁሉም ተበልቷል። ምንም የቀራቸው ነገር የለም። ብዙ ባልቴቶች ሙተዋል። ብዙ ሴቶች ሙተዋል፣ ገለዋል። የምን አሻኝ በመበቀል ነው። እንደ ሌላው አገር አይደለም። የሌላውን አገር ያው መቼም እንደ አማራ ነው። እኔን ለየት አድርገው የጎዱኝ በመሆኑ በጣም ነው የሚያሳዝነው። በጣም ነው ልባችንን የሰበሩት።
ኢንሻአላህ ያው እንግዲህ ከጄኔራል ሀሰን ከረሙ እንደተረዳችሁት እርስዎን ለማጥቃት ሲባል ብቻ የእርስዎን ቤተሰቦች ያሉበትን መንደር እንደምትመለከቱት አመድ ወደ አመድ ቀይረውታል። ኢንሻአላህ በአላህ ፍቃድ ይሄ ይቀየራል። ይሄ ለኢትዮጵያ የተከፈለ ዋጋ ነው። ለኢትዮጵያ ሕዝብ የተከፈለ፣ ኢትዮጵያ እንዳትበታተን የተከፈለ ዋጋ ነው። ትናንትና አያቶቻችን ቅድመ አያቶቻችን ኢትዮጵያ እንዳትፈርስ እንደታገሉት ዛሬም በታሪካችን በእኛ እድሜ እንደነዚህ አይነት ጄኔራሎችን አይተናል። ኢትዮጵያ እንዳትፈርስ ለከፈሉት ዋጋ ይሄ ቀላል ነገር ነው። ከዚህም በላይ ቢመጣባቸው ህይወታቸውን ሁሉ ሰጥተዋል። ቤተሰቦቻቸውን፣ ልጆቻቸውን ሁሉ በትነዋል። ኢትዮጵያ እንዳትፈርስ ኢትዮጵያ እንድትቀጥል ላደረጉት ትግል ክብር ይገባቸዋል። ኢንሻአላህ ቤቱም ይገነባል በአላህ ፈቃድ። ይሄ ቤት እያንዳንዳችን አንዳንድ ቤት ብንይዝ እዚች መንደር ላይ ብቻ 13 ቤት 13 ሰው መጥቶ መገንባት ይችላል። በቆርቆሮ ሰርቶ ያስረክባቸዋል። በቀበሌው ደረጃ ላይ ያሉትን ቤቶች ሁሉ ዳታውን አስመዝግበን እንበትነዋለን። የቻላችሁ አንዳንድ ቤት ሰርተን ለወንድሞቻችን ለቤተሰቦቻቸው ልጆቻቸውን በትነው ላሉት ልጆቻቸውን ሰብስቦ ማስቀመጥ የማይቋረጥ የሆነ ሰደቃ ነውና ለዚህ ሰደቃ ልንረባረብ ይገባናል። ማንኛውም ኢትዮጵያ እንዳትፈርስ የተጨነቀ ሁሉ ኢትዮጵያ እንዳትፈርስ ለታገለ ሰው ደግሞ በገንዘቡ ዱብ ሊል ይገባዋል። ከጎናቸው ሊቆም ይገባል።
አሁን እንደምታዩት ይህንን የሚያደረጉት አሁን የኔም ቤት ያው የቀራቸው ነገር የለም። በውስጡ ያለን ነገር ወስደዋልም አቃጥለዋልም። ቤቷ ግን ለማፍረስና ወይም ለማቃጠል እሳት አልበላላቸው ሲል ያው ዶዘር አቅርበው ያው መከላከያ ሲደርስባቸው ነው ሸሽተው የሄዱት። ያው ቆርቆሮውን እንደምታዩት ነው፣ ምንም የለም። የመናሻኝ ውስጥ እየሆኑ ብድክድክ አድርገው ጨርሰውታል። የነበረን አንዲት ፍሪጅ ብትኖር አሁን አይታችኋታል። በጥይት ብድክድክ አድርገዋታል። ለመጫን እንትን ቢሏቸው ማለት ነው። ጭነው ካበቁ በኋላ በዶዘር ጠርገን የእሱን ቤት ወደዛ እንጠርጋለን የሚል ሀሳብ ነበራቸው። ያው ዶዘሩ በመዘግየቱ ያው ፈጥኖ መከላከያው በመድረሱ ቤቲቱ መቼም ግድግዳዋ አቁማ ደርሼባታለሁ።
ያው እንግዲህ እንደምትመለከቱት እንካያን ያዝ ይህ የምታዩት እህል ነው። ይሄ ማሽላ ነው። ይሄ ማሽላ የተሰበሰበ ነው። የተሰበሰበ ደግሞ የዘካ እህል ነው። ለሚስኪኖች ይሰጥ የነበረውን እዚህ አካባቢ ላይ የዘካ እህል ተሰብስቦ ለሚስኪኖች ይደርሳል። ስለዚህ እንደተሰበሰበ የነበረው ችግር ስለነበር መስጠት አልተቻለም። ይሄው ቆሎ ሆኗል። አሁን ድረስ እሳት አለው፣ ያቃጥላል። ይህንን እንግዲህ ይህ ሁሉ ነው እዚህ የወደመው። ከራሳቸው ንብረት ይበልጥ ውስጣቸውን የተሰማው የሚስኪኖች ሀቅ እዚህ አብሮ መቃጠሉና መንደዱ ትንሽ ውስጣቸውን ጎድቷቸዋል። ይሄ የምትመለከቱ በአጠቃላይ እዚህ ተከምሮ የነበረ እህል ነው። እንግዲህ ያው እያያችሁት ነው። አላህ የመጨረሻቸውን ሰዎች ያሳየን። ክፋታቸው በጣም ከባድ ነው። እህልን እንኳ ሳይቀር የሚያቃጥሉ አካሎች ናቸው። እዚህ አካባቢ ላይ በጣም ብዙ ቤቶች ናቸው የወደሙት። እንግዲህ በቀበሌው ደረጃ እየነገሩን ያለው የቀሩትን ቤቶች መቁጠር ይሻላል እንጂ የተቃጠለው በጣም ብዙ እንደሆነ ነው እያየን ያለ ነው። ትንሽ እንኳ አልፎ አልፎ ቆርቆሮ ቤቶች ካሉ ቆርቆሮ ቤቶቹ ራሱ በተለያየ መሳሪያ ተመተው የማያገለግሉ የሆኑበት ደረጃ ነው። እንግዲህ እንደምትመለከቱት ዛሬ እያሳየናቸው ያለው የጁንታውን ክፋት፣ ምቀኝነት፣ ሂስዱ በጣም ድንበር ያለፈ መሆኑ ነው የምናሳያቸው። ቴሌቪዥኑ ወስዶ እንኳን የሚጠቀምበት ጥሩ ነው፣ ግን እምቢ ሲለው እዚህ ያለ ሰው እንዳይጠቀምበት ያው እንደምትመለከቱት ስብርብር እንክስክት አድርገው ጥለው ነው የሚሄዱት። የቻሉትን ይጭናሉ። የተወሰነ ችግር ካጋጠማቸው ደግሞ እንዲህ አድርገውት ነው የሚሄዱት እና ይሄን ያክል ነው ክፋታቸው። እኔ እንደዚህ እያደረጉ የትኛዋን ኢትዮጵያ ነው ታዲያ መምራት የሚፈልጉት? የትኛውን የኢትዮጵያ ሕዝብ ነው ህዝቤ ብለው የሚሉት? እኔ 27 ዓመትም የትኛውን ኢትዮጵያ እንደመሩ ግራ ያጋባናል። ስለዚህ ይሄ ነው እንግዲህ ክፋታቸው። ከዚህ በፊትም የነበረው ክፋት ብዙ ነው። አሁንም ያላቸው ክፋት ይሄን ይመስላል። የእነሱ ክፋት በቀጣይ ብዙ እናሳያቸዋለን።